ጤና ይስጥልን። ወደ ሰዓቱ የስፖርት ዜናዎችን አልፋለን። ከዜናዎቹ ጋር ነዋይ ይመር ነኝ። በቅድሚያም የኦሎምፒክ ዜናዎች።
Ethiopia, Abebe Bikila, Mamo Wolde, Miruts Yifter, Derartu Tulu, Haile Gebrselassie, Kenenisa Bekele.
ተስፋ ሰንቀን ሸኝተናል።
በእናንተ ወርቃማ ዘመን ለሀገራችሁና ለራሳችሁ ታላቅ የሆነ ታሪክ መስራት የምትችሉበት ወቅት አሁን መሆኑን ተገንዝባችሁ ድል ለመቀዳጀት መበርታት ይጠበቅባችኋል።
በኦሎምፒክ የ5000 ሜትር ሴቶች ተሳታፊ አትሌቶች ቡድናቸው ጥሩ ብቃት ላይ ያሉ አትሌቶች ሰብስበው እንደያዘ ገለጹ። የቡድኑ አሰልጣኝ ሁሴን ሽቦ በርቀቱ ወርቅ እንደሚጠብቁ ተናግረዋል። ምነጽዮን ሙሴ ተጨማሪ ዘገባ አላት።
በሪዮ ኦሎምፒክ ኢትዮጵያ የወርቅ ሜዳሊያ ታገኝበታለች ተብሎ ከወዲሁ ከፍተኛ ግምት ካገኙት ርቀቶች ውስጥ 5000 ሜትር ሴቶች ቀዳሚው ነው። የቡድኑ አባል የቤጂንግ ዓለም ሻምፒዮኗ አልማዝ አያና የዓለም ፈጣን ሰዓት አላት።
በ10,000 ይሁን በ5,000 የተመረጡ አትሌቶች በጣም ጠንካሮች ናቸው ሁሎቹም እና ጥሩ ውጤት እናመጣለን ብዬ አስባለሁ ከእግዚአብሔር ጋር።
ሰንበሬ ተፈሪ ሌላዋ የ5000 ሜትር ተወዳዳሪ ናት።
ጥሩ training እየሰራን ነው። ዋና ውጤት ጥሩ ውጤት የሚያሳካ እግዚአብሔር ነው። ጥሩ እኛም ከእግዚአብሔር ጋር ጥሩ ስራ እኔም እየሰራ ነው።
አባብል ሻነ በ10,000 ሜትር ራሷን ብትጠብቅም ውጤት ትሳካላት ግን በ5000 ሜትር ነው።
5000 ላይ በጣም ጠንካራ ልጆች ስለነበሩ በ10,000 ነበር አመጣለሁ ብዬ ነው የተዘጋጀሁትኝ። ግን 10,000 ትንሽ ከበደኝ። በ5000 ሳላስበው ተሳትፌ ያለው በጣም ደስ ብሎኛል። ሀገራችን ላይ ያሉትም በጣም ልምድ ያላቸውና ካሉት አትሌቶች ከኬንያዎችም ጋራ ያሉት እዚህም ያሉት የኛም በጣም ጠንካራዎች ናቸው። በተለይ ያው አልማዝ አያናም አለች፣ ሰንበሬም አለች። ሁሎችም ጠንካራዎች ናቸው። ጥሩ ውጤት ያው ከኬንያዎቹም የበለጠ ውጤት ያመጣሉ ብዬ ያስባለሁ። ጠንካራዎች ናቸው። ስለዚህ እኔም ከእነሱ ጋር ሁኜ ጥሩ ውጤት ለማምጣት እሞክራለሁ።
የቡድኑ አሰልጣኝ ሁሴን ሼቦ በዝናቡ ምክንያት ቦታዎች እየቀያየርን እየሰራ እንገኛለን። ያም ቢሆን ግን ከርቀቱ አትሌቶች ወርቅ እንጠብቃለን ብለዋል።
በሴቶቹም ያው እንግዲህ በ5000 በምናይበት ጊዜ ማነች አልማዝ ከዓለም ፈጣን ሰዓት ያስመዘገበችና በአሁኑ ሰዓት ፈጣን ሰዓት ያላት አትሌት ናት። ጠንካራ አትሌት ከሷ ብዙ ነገር እንጠብቃለን። ሁለተኛ ተወዳዳሪያችን እሷም ብትሆን ከዓለም በሰዓት በአምስተኛ ደረጃ ላይ ነው የምትገኘው። እንግዲህ ሶስቱም እንግዲህ የወርቅ ተወዳዳሪዎች ለወርቅ ነው የምንሻማው እኛ በቃ።
በ5000 ሜትር ሴቶች አትሌት ጥሩነሽ ዲባባ በተጠባባቂነት ተይዛለች።
ከኦሎምፒክ ዜናዎቻችን ስንወጣ የ2009 የፕሪሚየር ሊግ ተወዳዳሪ መሆኑን ያረጋገጠው ፋሲል ከነማ ትናንትም ተጋጣሚ ወልዋሎ ዓዲግራት አሸንፏል። የክለቡ አባላት ፕሪሚየር ሊጉን መቀላቀላቸው ቢያስደስታቸውም ተፎካካሪ ለመሆን የሚያስችለን ቀሪ ተግባራት መሟላት እንዳለበት ልምድ ወስደናል በማለት አስተያየታቸውን ሰጥቷል። ስመኝ ይርዳው ተጨማሪ ዘገባ አለው።
ፋሲል ከተማ እግር ኳስ ክለብ ከፍተኛ ሊጉ በአዲስ ፎርማት መካሄድ በጀመረበት የመጀመሪያ ዓመት አራት ጨዋታዎች እየቀሩት ነው ፕሪምየር ሊጉን መቀላቀሉን ያረጋገጠው። ትላንትም በአበበ ቢቂላ ስቴዲየም ወልዋሎ አዲግራትን 2-0 አሸንፏል። የሁለቱ ቡድኖች ጨዋታ በዝግ ስቴዲየም እንዲካሄድ ቀድሞ የተወሰነ ቢሆንም ጥቂት የፋሲል ከነማ ደጋፊዎች በስቴዲየሙ በህብረ ዜማ ቡድናቸውን ሲያበረታቱ አምሽተዋል። በሊጉ ተሳታፊ ብቻ ሳይሆን ተፎካካሪም ለመሆን ቀሪ ስራዎች አሉብን፣ ይህንንም ከወዲሁ እያከናወን ነው ብለዋል የፋሲል ከተማ እግር ኳስ ቡድን አባላት።
በህይወቴ አየር ኃይልም አስገብቻለሁ። እንደ ጎንደር ግን ደስተኛ የሆንኩበት እንትን አላየሁም። የህዝቡም ድባብ ደስ ይል ነበር በጣም።
ያው እርስ በራስ ያለን መከባበር፣ ፍቅርና መተጋገዝ በጣም ከምነግር በላይ በጣም high ነው። ለአንድ ደግሞ team አሁን ያልኩ ነገሮች በጣም ወሳኝ ነገሮች ናቸው።
የስኬታቸው ምስጢር ምንድን ነው? ለምሳሌ ጊዮርጊስ ለምንድን ነው በተከታታይ የሚያሸንፈው? ምን ስለሆነ ነው? ምን ስለሰራ ነው? እንደገና ወዲያው ወጥ የሚወርዱት ክለቦችስ ምን ስላልሰሩ ነው fail ያደረጉት? ይሄን እኛ እንደ አንድ መነሻ እንደ ትምህርት መውሰድ አለብን የሚል ቁርጠኝነት ስለወሰድን ይህን ስራ ደግሞ ደረጃ በደረጃ ለማስተካከል ያሉን ጉድለቶች ለማረም በሂደት ላይ ይገኛለን።
ፕሪምየር ሊጉን በአዲስ የተቀላቀሉ የከፍተኛ ሊግ ቡድኖች ከፕሪምየር ሊግ ክለቦች ጋር ለመወዳደር ከባድ እንደሚሆንባቸውና ይህም በውድድሩ በጊዜ ያለመጠናቀቅ የተፈጠረ መሆኑን የፋሲል ከተማ አሰልጣኝ ይናገራሉ።
የውድድሩ format አስቸግሮናል፣ የጊዜው ጉዳይ። እኔ እንዲሁም በእኔ ስሜት አላቅም፣ ሌሎቹ ይጋሩኛል። እኛ አራቱ ቡድኖች እንግዲህ እስከ ጳጉሜ ድረስ ውድድር ውስጥ ምንቆይ ከሆነ ፌዴሬሽኑ ውድድር እዛ ከመግባታችን በፊት 6 6 ነጥብ ሊሰጠን ይገባል። ምክንያቱም በቀጥታ ነው እዛ ውድድር ውስጥ ምንገባው፣ ያለ እረፍት ማለት ነው።
ተመልካቾቻችን፣ ለሰዓቱ የነበሩ የስፖርት ዜናዎች እነዚህ ናቸው። ጤና ይስጥልኝ።